በኢትዮጵያ ፊልም ታሪክ ከ10 በላይ ፊልሞች ተኮርጀዋል። ከህንድም እንዲሁም ከሌላ። በጣም የሚያስገርመው እነዚህ ፊልሞች አብዛኞቹ ተሸላሚዎች ነበሩ። ውሳኔ ቱልሲ በሚለው ህንድ ፊልም ታስታውሱታላችሁ። ማርኩሽ ዲለጊ የሚለውን የሶኒ ዲዮልና የቦቢ ዲዮል ፊልም፣ ሶስተኛው አይን በህንዱ ታላሽ አሚር ካን፣ ራኒ ሙከርጂ፣ ከሪና ካፑር፣ የበኩር ልጅ ይህ ይሄ ጀልዋ የሳልማን ካህንና አሚሻ ፓቴል፣ ጃናሞራ ከሳልማን ካህን ኪክ ፊልም ጋር በጣም ተቀራራቢ፣ ተቀራራቢ ብቻ አይደለም፣ ኮፒ የተደረገ፣ ጽኑ ቃል ዲዋንጌ ከሚለው ከአጃይ ዴቭጋንና ከአክሼ ከና ፊልም ጋር ተቀራራቢ ብቻ ሳይሆን ብዙ ነገሩ የሚመሳሰልለት፣ የጠፋው ልጅ በህንዱ ሄ ቤቢ በሚለው አክሼ ኩማር፣ ሪቲሽ ዴሽሙክ፣ ፈርዲን ካን፣ አብሳላት ወይም If Only፣ ዶቃ ወይም በጅረንጊ ባይጃን ፊልሙም ፖስተሩም ነው የሚመሳሰለው። ፍቅር ከአሜሪካ በህንዱ ረትደም፣ አዳኝ ወይም ሳይቦርግ ይሄም ኮፒ ነው። አዲስ አባባ ወይም Bad News ይሄም በጣም ፈታ ፈታ የሆነ ኮሜዲ ፊልም ነው። እዩት። አዲስ አባባ። ከነዚህ 12 ፊልም ውስጥ ሶስቱ ፊልሞች ብቻ ነው የሌላ ሰው ፊልም remake እንዳደረጉ ወይም inspire እንዳደረጉ የገለጹት። ከነዚሁም ውስጥ አዳኙ ሳይቦርግ የሚለውን፣ አብሳላት ከ If Only እንደተሰራ፣ አዲስ አባባ ከ Bad News እንደተሰራ ሶስቱ ብቻ ናቸው። ዘጠኙ ግን በፍጹም አልተናገሩም። የራሳቸው ድርሰት እንደሆነ ነው የሚናገሩት። እንግዲህ ይሁን ብለናል። ምንም ልንል አንችልም። ግን ለወደፊቱ remake የሚደረጉ ፊልሞች በእኛ ሀገር ስታንዳርድም ቢሆንም dialogue በ dialogue፣ scene በ scene፣ የካሜራ angle በካሜራ angle አይወሰድም ብለን ለሌሎቹ ትምህርት እንሰጣለን። ምክንያቱም remake ፊልሞች በባህሪያቸው ከየአንዳንዱ ሀገርና ባህል ጋር dub ይደረጋሉ፣ ማለት ከህብረተሰቡ ጋር ይሆናሉ፣ ለህብረተሰቡ ይመጥናሉ የሚለውን ነው። እንግዲህ እስከሰጣችሁን ድረስ እናያለን። ግን አስገራሚ የሚያደርገው እነዚህን ፊልሞች መሸለማቸው ያው ብዙ ያስገርማል። ለምን የእኛ ድርሰት ነው ከሚሉት አንጻር ነው እንጂ በሌላ እይታ አይደለም። የፊልም ኢንዱስትሪውን እንግዲህ ታሳድጉታላችሁ ብለን ተስፋ እናደርጋለን። በጣም ካስገረመኝ አንዱ ግን የሳልማን ፊልሞች ናቸው ከአንድም ሶስት የተኮረጁት ወይም ደግሞ remake የተደረጉት። እና የሳልማን አድናቂ ሆናችሁ ነው ወይስ አብዛኛው ህብረተሰብ ሻሩክን ይወዳል ተብሎ ስለሚታሰብ የሳልማን አድናቂዎች የሉም በሚል ከሆነ እኛ አለን እንግዲህ ይኸው እንደዚህ እናጋልጣችኋለን ማለት ነው። ግን እስኪ ሌላም action ምናምን ሞክሩልን እስኪ፣ ፐታንን ምናምን ጀዋንን እንደዚህ ለየት ያሉ የሳልማንም ታይገርምን ቢሆን ሞክሩት፣ ምንም ችግር የለውም። በጃና ሞራ አይተነዋል እንግዲህ ቁጥር 2 ታይገር ነው ምንድን ነው የሚለውን ደግሞ እስኪ በቅርቡ አሳዩን።